ነቢዩላሂ ኑህ ዓለይሂ ሰላም ክፍል 3። ከአላህ መልእክተኞች መካከል የጽናት ባለቤት ወይም ኡሉል ዐዝም የሚል ማዕረግ ከተሰጣቸው ውስጥ አንዱ ናቸው ነቢዩላሂ ኑህ ዓለይሂ ሰላም ክፍል 3።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
ውድ የተከበራችሁ የተወደዳችሁ የእሙ ነጃት ቻናል ተከታታዮች በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ እያለሁ ኢንሻአላህ ዛሬም ያው አንድ 3 ቀን 4 ቀን አካባቢ ከዩቱብ መንደር ራቅ ብዬ ነበረ። ኢንሻአላህ በአላህ ሱብሓነሁ ወተዓላ መልካም ፍቃድ ተመልሻለሁኝ ማለት ነው። ለቻናሉ አዲስ የሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። ቀደም ቤተሰቦችም share፣ like፣ comment አስተያየታችሁ ለእኔ ጥንካሬ ነውና አስተያየታችሁን አስቀምጡልኝ፣ የምመልሰው ይሆናል ኢንሻአላህ። ከሳምንት ለታው በቀጠለ የነቢዩላህ ኑህ ዓለይሂ ሰላም ታሪክ ክፍል 3ን ይዤ ቀርቤያለሁ። ዛሬ ደግሞ ኢንሻአላህ ከሰማነውና ካደመጥነው ብዙ እንጠቀምበታለን ብዬ አስባለሁ። እኔ ለራሴ በማንበብ ብዙ ለውጥ እያገኘሁበት ስለሆነ እናንተም ትጠቀሙበታላችሁ። ከሆነም መጽሐፉን ገዝታችሁ ማንበብ ትችላላችሁ። መጽሐፉን ለማግኘት ከፈለጋችሁ ደግሞ ሀያቱ ሶሐባ ወይም የነቢያት ታሪክ ከ300 በላይ የነቢያት ታሪኮችን ከነጥያቄዎቻቸው አጣምሮ የያዘ መጽሐፍ ከፈለጋችሁ አናግሩኝ አለላችሁ ማለት ነው። ኢንሻአላህ ቀጥታ ወደ ፕሮግራሙ አመራለሁኝ ማለት ነው። ነቢዩላህ ኑህ ዓለይሂ ሰላም ክፍል 3። የአላህ መልእክተኞች መካከል ወይም የጽናት ባለቤት ከሆኑት ኡሉል ዐዝም የሚል ማዕረግ ከተሰጣቸው ውስጥ አንድ ናቸው ነቢዩላህ ኑህ ዓለይሂ ሰላም። ሳምንት ዕለት ያቆምነው ጌታዬም እኔ የተሸነፍኩ ነኝና እርዳኝ ሲል ተጣራ። አልበቀራ 10 ብለን ነበር ያቆምነው። ኢንሻአላህ ሁሉም ትውልድ ከመሞቱ በፊት ለተተኪው ትውልድ በኑህ እንዳያምኑ ይናዘዝ ነበር። በጠላትነት ፈርጀው እንዲያዋጉት አደራ ይል ነበር። ልጆቹ ሲደርሱ በአባቶቻቸው ይመከራሉ። ምንም ሁኔታ ቢከሰት በኑህ እንዳታምኑ። የሰው ተፈጥሯዊ ማንነቱ ሙሉ ለሙሉ ተበከለ። እምነትና እውቀት ምን እንደሆነ ጠፋባቸው። በዚህ ምክንያት ኑህ ዓለይሂ ሰላም ጌታቸውን እንዲህ አሉት። ኑህም አለ፣ ጌታዬ ሆይ ከከሃዲዎች ምድር ላይ አንድንም አትተው፣ አንተ ብትተዋቸው ባሮችህ ያሳስቷቸዋልና ኃጢአተኞች ከሃዲዎችንም ከሃዲዎች እንጂ ሌላ አይደሉም። ጌታዬ ሆይ ለእኔም ለወላጆችም ምእመናን ሆነው በቤት ለገባም ሰው ሁሉ ለምእመናንና ለምእመናት ምህረትን አድርግ፣ ከካህዶችም ከጠፉት በቀር አትጨምርላቸው አለ። ኑህ 26 እስከ 28። ኑህ ዓለይሂ ሰላም ጌታቸውን በሚስጥር ካወጉት በኋላ መለኮታዊ ትዕዛዝ መጣ። መርከብ እንዲሰሩ ነገራቸው። ኑህ ዓለይሂ ሰላም ወደ ኑህ ዓለይሂ ሰላም እነሆ ከህዝቦችህ በእርግጥ ካመኑት በስተቀር ወደፊት አያምኑም፣ ይሰሩት በነበሩት ወይም ክህደት አትዘን በማለት ተወረደ። አላምንም። አላህም በጥበቃነትና በትዕዛዛችንም ሆነ በመርከቢቱን ሰራ። በእነዚያም በበደሉት ሰዎች ነገር አታናግረኝ አሉ። በእርግጥ ስማቸው ናቸውና አላቸው አለው። ሁድ 36 እስከ 37። ኑህ ዓለይሂ ሰላም ትዕዛዙን አክብረው መርከቧን መስራት ሲጀምሩ ሰዎች ያላግጡባቸው ነበር። መርከቢቱን ሰርተው ከኛ ብትሳለቁ እኛም እንዴት ተሳለቅንባችሁም ከእናንተ እንሳለቅባችኋለን አላቸው። የሚያዋርደው ቅጣት የሚመጣበት በእርሱም ላይ ዘውታሪ ቅጣት የሚሰፍንበት ነው። ማን እንዲሁ ወደፊት ታውቃላችሁ አላቸው። ሁድ 38 እስከ 39። በማላገጥ ብቻ አላቆሙም። መርከቧን ለማፍረስ በሌሊት መጡ። ሳይሳካላቸው ሲቀር ይህ መተት ነው አሏቸው። ከዚህ በኋላ በማስተዋል ፈንታ ጥላቻና ንቄታቸውን ጨመረ። ወደ መርከቧ ውስጥ ገብተው በሽንትና በአይነ ምድራቸው አግማሟት። ብዙም ሳይቆዩ በቆዳ በሽታ ተያዙ። በሽታው በውስጣቸው ተሰራጨ። መድኃኒትም ሊያገኙ አልቻሉም። አንድ መፍትሄ ብቻ ነበር፣ ፊታቸውን በራሳቸው ቆሻሻ መለቅለቅ። ይህ ከአላህ የሆነ ማስጠንቀቂያ ቢሆንም ልብ አላሉትም። መቼም የሚገባቸው አይመስልም ነበር። አይቀሬው ቅጣት በኑህ ዓለይሂ ሰላምና በአማኞች የመርከብ ስራ ተጠናቀቀ። መርከቧ አስቸጋሪ ሁኔታዎችን እንድትሸከም ሆና ከጠንካራ ዛፎች ተሰራች። በሶስት ደረጃ የተከፈለች እንደነበረች በታሪክ መዝገባት ያወሳሉ። ግንባታዋ 2 ድፍን ዓመታት ነበር የጨረሰው። በእንፋሎት ነበር የምትሰራው። ኢብኑ አባስ ረዲየላሁ አንሁ እንዳሉት መርከቧ ላይ 80 ሰዎች ተሳፈሩባት። የእንስሳት ዘር በሙሉ እያንዳንዳቸው አንዳንድ ጥንዶችን ተቃራኒ ጾታዎችን ይዘው ነበር የተሳፈሩባት። ዝግጁነታቸውን ሁሉ ካጠናቀቁ በኋላ የአላህ ትዕዛዝ መጣ። ትዕዛዛቸውንም በመጣ አቶምና በገነፈለ ጊዜ በእርሱ ውስጥ ከየአይነቱ ሁሉ ሁለት ሁለት ወንድና ሴት ቤተሰቦችን ቃል ያለፈበት ብቻ ሲቀር ያመነውም ሰው ሁሉ ጫን አለውና ከእርሱም ጋር ጥቂቶችን እንጂ አላመኑም። ሁድ 40። በአንቀጽ ላይ ከተጠቀሰው ተውራት የሚለው የአረበኛ ቃል ብዙ ትርጉሞች አሉት። እነዚህ ላይ ምድጃ የሚለውን ትርጉም ወስዷል። አንዳንድ ምሁራን መርከቧ ትንቀሳቀስ የነበረው እንፋሎትን በመጠቀም ነበር ከሚል ድምዳሜ ላይ የደረሱበት ከዚህ በመነሳት ነው። ከኑህ ዓለይሂ ሰላም ልጆች አንዱ የሆነው ከነዓን ለአባቱ ምክርና ማስጠንቀቂያ ጉዳይ አልነበረውም። በመርከቧ ውስጥ ከተሳፈሩት መካከል አልነበረም። መርከቧ በምትንቀሳቀስበት የመጨረሻ ሰዓት ከአባቱ የተደረገለት ጥሪ አልፍ የለውም ነበር። ይቺ ክስተት በተከበረው ቁርአን በዚህ መልኩ ሰጥቷታል። እርሱም አንድ ተራራዎች በሆነ ማዕከል ውስጥ በእርሱ ይዟቸው የምትንሻለል ስትሆን በአላህ ስም ተቀመጡባት። ኑህም ልጁን ከመርከቢቱ የራቀ ሆኖ ሳለ ልጄ ሆይ ከኛ ጋር ተሳፈር ከካህዶችም አትሁን ሲል ጠራው። ልጁም ከውሃው ወደ የሚጠበቅ ተራራ አጠጋለሁ አለ። ወይ አባቱም ዛሬ ከአላህ ትዕዛዝ ምንም ጠባቂ የለውም እርሱ ያዘነለት ካልሆነ በቀር አለው። ማዕበሉም በመካከላቸው ጋደር ከሰጣሚዎቹም ሆነ። ሁድ 42 እስከ 43። አማኞች መርከቧ ላይ ተሳፍረዋል። ልጃቸው ግን የለም። የአባት አንጀት ተጨነቀች። ዱዓ እንጂ የቀራቸው ተስፋ የለም። አምላካቸውንም ተማጸኑት። ኑህም ጌታውን ጠራ። አለም ጌታዬ ሆይ ልጄ ከቤተሰቡ ነው፣ ካህዳንም እውነት ነው፣ አንተም ከፈረጆች ሁሉ ይበልጥ አዋቂ ነህና። ሁድ 45። ኑሕ ዓለይሂ ሰላም ለህዝቦቻቸውና ለልጆቻቸው ዱዓ በማድረጋቸው ተሳሳቱ። ከመሐይምን እንዳትሆን የሚል መለኮታዊ ማስጠንቀቂያ መጣላቸው። አላህም ኑህ ሆይ፣ እርሱ ከቤተሰብህ አይደለም፣ እርሱ መልካም ያልሆነ ስራ ነው። በእርሱ እውቀት የሌለህን ነገር አትጠይቀኝ፣ እኔ ከሚሳሳቱት ሰዎች እንዳትሆን እገስጽሃለሁ አለ። ጌታዬ ሆይ፣ በእርሱ ለእኔ እውቀት የሌለኝን ነገር የምጠይቅህ ከሆነም እኔ ባንተ እጠበቃለሁ፣ ለእኔም ባትምረኝ ባታዝንልኝ ከከሳሪዎች ሆናለሁ አለ። ሁድ 46 እስከ 47። አላህ ሱብሓነሁ ወተዓላ ለከሃዲያን ዱዓ እንዲያደርጉ አዘዛቸው። አላህም በጠበቃችንና በትዕዛዛችንም ሆነ መርከቢቱን ሰራ። በአላህም በእነዚያም በበደሉ ሰዎች ነገር አታናግረኝ አሉ። በእርግጥ ሰማጮች ናቸውና አለው። ሁድ 37። ወደ እርሱም ወይም እንዲህ ስንል ላክነው፣ በተመልካችነታችንና በትእዛዛችንም ታንኳር ስራ በመጣና አቶና በፈለቀ ጊዜ በውስጧ ከሁሉም ሁለት አይነትን ቤተሰቦች ከነሱ ፈጣሪ በመሆን ቃል ያለፈበት ብቻ ሲቀር አገባ። በእነሱም በበደሎች ሰዎች ነገር አታናግረኝ አሉ፣ ተሰጣሚዎች ናቸውና። አልሙእሚኑን 27። ወዲያውኑ የሰማይን ደንጀሮች በሚያንቧቡ ውሃ ከፊት የምድር ምንጮች አፈነዳ። ውሃውም ወይም የሰማይና የምድር በእርግጥ በተወሰነ ሁኔታ ላይ ተገኘ። አልበቀራ ከ11 እስከ 12። ማዕበሎቹ እንደ ተራራ የገዘፉ ቢሆኑም በኑህ ዓለይሂ ሰላም ያመኑና ወደ መርከቧ የተጠጉ ፍጥረታት ሁሉ በመለኮታዊ ጥበቃ ስር ደህንነታቸው ተጠበቀ፣ ሰላም ሆኑ። አላህ ሱብሓነሁ ወተዓላ እንዲህ በማለት ይገልጻቸዋል። እነርሱም አንድ ተራራዎች በሆኑ ማዕከል ውስጥ በእርሱ ይዟቸው የምትንሻለል ስትሆን በአላህ ስም ተቀመጡባት። ኑህም ልጁን ከመርከቡ የራቀ ሆኖ ሳለ ልጄ ሆይ ከኛ ጋር ተሳፈር፣ ከከሃዶች አትሁን ሲል ጠራው። በጥቃታችን ስር ሆኖ ትንሻለላለች። ተክዶ ስለነበረው ሰው ምንዳ ይህንን ስራን ተአምር አደረግንም። በእርግጥ ተው ነው
أفكار النوم.
በእርግጥ ትወናት ከተገላጮችም አለንም። ቅጣትና ማስጠንቀቂያዎችንም እንዴት ነበሩ? አልበቀራ ከ14 እስከ 16። የውሃው መቀነስ። ኑህ ዓለይሂ ሰላም በዛች ቀውጤ ሰዓት በተማሯት ዱዓ የውሃ መጥለቅለቅ ቆሙ። አንተም አብርሃም ካሉት አብረውህ ካሉት ጋር ብታንኳይቱ ላይ የተደላደለክ ጊዜ ምስጋና ለዚያ ከበደለኞች ህዝቦች ላንድን አላህ ይገባዋል በል። አልሙእሚኑን ከ28 እስከ 29። መጥለቅለቁ የጀመረው በረጀብ ወር ነበር። ለ6 ወራት ቀጠለ። ይህ የሆነው አላህ ሱብሓነሁ ወተዓላ መሬትንና ሰማይን እንዲህ በማለት ከማዘዙ በፊት ነበር። ተባለም፣ ምድር ሆይ ውሃሽን ዋጭ፣ ሰማይም ሆይ ዝናብሽን ያዥ፣ ውሃም ስረግ። ቅጣቱም ተፈጸመ።
ጀዳድ የሚባል ተራራ ላይ መርከቧ ተደላደለች። ከካህዲያዎችም ሰዎች ጥፋት ተገባቸው፣ ለካህዲያን ሰዎችም ጥፋት ተገባቸው፣ ጠፉም ተባለ። ሁድ 44። መርከቧ በሙሐረም 10ኛ ቀን ላይ ረጋች። በአሹራ ቀን በጁዳይን ተራራ ላይ አረፈች። የኑህ ዓለይሂ ሰላም እና የአማኞቹ ጉዞ በሰላም ተጠናቀቀ። እርሱም ከእርሱ ጋር ያለውን ሁሉ በተመላው መርከብ ውስጥ አዳነ። አልሹዓራ 119። ቀጥሎ የሆነውን አላህ ሱብሓነሁ ወተዓላ እንዲህ ብሎ ይገልጸዋል። ኑህ ሆይ፣ ከኛ መሆን ሰላም ባንተ ላይና አንተንም ጋር ባሉት ህዝቦችህ ወይም ትውልድ ላይ በሆነ በረከቶችም የተጎናጸፍክ ሆነህ ውረድ። ከእነሱም ዘሮች የሆኑ ህዝቦችንም በቅጣቱ ዓለም በእርግጥ እናመቻቸዋለን። ከዚያም ከኛ የሆነ አሳማሚ ቅጣት ይነካቸዋል ተባለ። ሁድ 48። አስተባበሉም እነርሱንና ከእነርሱ ጋር የነበሩትንም በታንኳይቱ ውስጥ አድናቸው፣ ለጠፉት ምትኮችም አደረግናቸው። እነዚያም በአንቀጾቻቸው ያስተባበሉት አሰጠምን። የተሳፈሩትንም ህዝቦች መጨረሻ እንዴት እንደነበሩ ተመልከት። ዩኑስ 73። በዳዮች በዚህ ዓለም የገጠማቸው አደጋና የሚንቀጠቀጠው ዓለም የሚጠብቃቸውን ቅጣት በተከበረው ቁርአን ተብራርቶልናል። በኃጢአቶቻቸው ምክንያት ተሰመጡ፣ እሳትንም እንዲገቡ ተደረጉ። ለእነርሱም ከአላህ ሌላ የሆኑ ረዳቶችን አላገኘም። ኑህ 25። የአሹራ ቀን መርከባቸው በሰላም በጁዳይን ተራራ ላይ ካረፈች በኋላ ኑህ ዓለይሂ ሰላምና አማኞች ለጌታቸው ምስጋናቸውን ለመግለጽ ጾሙ። ከተራፈቻቸው ስንቅ ለአሹራ ምግብ አዘጋጁ። በዚህ ምክንያት ከዚህ ጊዜ ጀምሮ የሙሐረም ወር 10ኛ ቀን ላይ ሶደቃ መስጠትና ጾምም ነቢያዊ ልምድ ወይም ሱና ሆኖ ተደነገገ። አቡ ሁረይራ ባወሩት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከሮመዳን ወር ቀጥሎ ትልቁ ጾም የአላህ ወር ወይም ሙሐረም ነው። ሙስሊም አሳኢም 202። አይሻ ረዲየላሁ አንሁ እንዳሉ በድንቁርናው ዘመን ቁረይሾች የአሹራን ቀን ይጾሙ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይጾሙትም ነበር። ሹህ ቡኻሪ ሳዊያን 69፣ መናቂብ አል አንሷሪ 26፣ ተፍሲሩል 224። ይህንን ሐዲስ የአሹራ ቀን መጾም ያለውን ደረጃ ይገልጻል። ስለ አሹራ ቀን ታላላቅነት በውስጡ ተካተዋል ብለዋል። ከተነገሩት ነገሮች ውስጥ አላህ ሱብሓነሁ ወተዓላ የአደም ዓለይሂ ሰላምን ተውበት ተቀብሎ ምርጥ ባሪያው አደረገው። በዚች ቀን አላህ ሱብሓነሁ ወተዓላ እንድሪስን ከፍ ወዳለ ቦታ አነሳው። በዚች ቀን ኑህ ዓለይሂ ሰላምን ከመርከቡ አወረደ። አላህ ሱብሓነሁ ወተዓላ ነቢዩላህ ኢብራሂምን ከእሳት ነጻ አላቸው። አላህ ሱብሓነሁ ወተዓላ ከሰይድና ሙሳ ዓለይሂ ሰላም ለሰይድና ሙሳ ዓለይሂ ሰላም ተውራትን አወረደላቸው። በዚች ቀን አላህ ሱብሓነሁ ወተዓላ ሰይድና ዩሱፍን ዓለይሂ ሰላምን ከእስር ቤት አወጣቸው። በዚች ቀን ሰይድና ያዕቆብን የዓይናቸውን ብርሃን ተመለሰላቸው። በዚች ቀን ሰይድና አዩብ ዓለይሂ ሰላም በአላህ ፍቃድ ከበሽታቸው ተፈወሱ። በዚች ቀን አላህ ሱብሓነሁ ወተዓላ ሰይድና ዩኑስን ዓለይሂ ሰላምን ከዓሳ ነባሪ ሆድ ነፃ አወጣቸው። በዚች ቀን ለበኑ እስራኤሎች አላህ ሱብሓነሁ ወተዓላ ቀይ ባህርን ሰንጥቆላቸው በሰላም ተሻገሩ። በዚች ቀን አላህ ሱብሓነሁ ወተዓላ ለነቢዩላህ ዳውድ ትምህርት አወረደላቸው። በዚች ቀን አላህ ሱብሓነሁ ወተዓላ ለነቢዩላህ ሱለይማን ዓለይሂ ሰላም ንግስናንና ስልጣንን ሰጣቸው። እንዲሁም አላህ ሱብሓነሁ ወተዓላ የፍቅሩን ሙሐመድ ሰለላሁ ዐለይሂ ወሰለም ያለፈውንና የሚመጣውን ኃጢአታቸውን በሙሉ ይቅር ያላቸው በዚች ቀን መሆኑን ዘግቦታል። በእነዚህ ትልልቅ ክስተቶች ምክንያት የአሹራን ቀን ያላት ደረጃ ይጨምራል። ምድር በውሃ መጥለቅለቅ ስለተከበበችና ክስተት አሊሞች ብዙ ፈጽመዋል። ሙሂዩዲን ሙሐመድ ሚርዓቱ አልኸውን በሚል መጽሐፋቸው የሚከተለውን ብለዋል። መርከቧ በረጋ ጊዜ በ80 ሰዎች የሰማያዎችን ከተማ የምትባል ከተማ ቆረቆሩ። ሱቁ ሰማያን በሚል ስምም ተጠርታለች። ከነዚህ 80 ሰዎች በመነሳት የሰው ልጅ ለሁለተኛ ጊዜ በምድር ላይ ተሰራጨ። ኢንሻአላህ ይቀጥላል። ክፍል 3 ደግሞ በሌላ ክፍለ ጊዜ እንገናኛለን። አሁንም በድጋሚ ለቻናል አዲስ የሆናችሁ like፣ subscribe፣ comment ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦች share፣ like አድርጉልኝ። ያው የድምፅ ጥራት ትንሽ ይጎለዋል። ምንም ማድረግ አልችልም። ልጆች አጠገቤ ስላሉ ድምፄን የመቀነስ እድል ስላለኝ ቀንሻለሁኝ ማለት ነው።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።